አለይኩም ረህመቱላሂ ወበረካቱ። እሺ ውድና የተከበራችሁ ውድ ቻናላችን ቤተሰቦች እንዴት ናችሁ? እንዲሁም ክርስቲያን ወንድሞችን ሰላም ብያለሁኝ። እንግዲህ ዛሬ የዛሬ ውሎዬን አጠር ባለ መልኩ ነው የማሳያችሁ። እዚህ ጋር እንደምታዩት ሽንኩርትና ደረቅ ቅመሞችን በዚህ መልክ አቁላልቻለሁኝ። ከዛ በኋላ ዶሮዬን እጨምራለሁ። ቢስሚላህ። ከእናንተ የሚጠበቀው ቻናሉን እስከ መጨረሻው ማነው ቪዲዮውን እስከ መጨረሻው ድረስ እየተከታተላችሁ ቻናሉን subscribe አድርጉ እንላችኋለን። እንግዲህ በጣም ብዙ ነው የምሰራው ዛሬ ሩዝ ነው የምሰራው። እንደምታዩት ሶስት ዶሮ ነው። በዚህ መልክ ዶሮውን ቆራርጨዋለሁ ማለት ነው። ይሄ እንደዚህ አረኩኝ። እንደነገርኳችሁ ደረቅ ቅመምና ሽንኩርቱ በደንብ ተቁላልቷል። አሁን ስልኩን አስቀምጬ ያው ባንድ እጄ ስለማልችል ስልኩን አስቀምጬ በቃ ወይም አሁን ትንሽ እንደዚህ አድርጌ ከርነዋለሁ በቃ ከዛ ተመልሼ አማስለዋለሁ። እሺ ውዶቼ ተመልሻለሁ። እንደምታዩት እንግዲህ ቆንጆ ሆኖ ተቁላልቷል። እንደምታዩት መልኩ ተቀይሯል። እዚህ ጋር ከላቤት ትንሽ እጨምራለሁ ማለት ነው በቀጣዩ በክዳኑ። ከዚህ በኋላ እዚህ ጋር ደግሞ ቲማቲም እንደምታዩት እንትኑን ቆዳውን አንስቼ በሀላጥ ፈጭቼዋለሁ። ብስሚላ ጨምረዋለሁ እሱን። ከዛ አሁንም በደንብ አማስለዋለሁ። እሺ ውዶቼ ተመልሻለሁ። እንደምታዩት 5 ደቂቃ የሚሆን ተቁላልቷል። አሁን ደግሞ ሳልሳ ጨምራለሁ ማለት ነው። እንግዲህ የምሰራው ሩዝ ነው በነገራችን ላይ እንደ አድርጌ ግን ቀለል ያለ ለኛ ለኢትዮጵያም ራሱ የሚሆን ነገር ነው። ለዛም ነው እኔ ራሱ እየሰወርኩት ያለሁት እንጂ በጣም busy ነኝ። ሰዓቴን አጣብቤ ነው ለሀገር ይሆነኛል ብዬ ሰምታችኋል። ከዛ ደግሞ ማጂ ሁለት፣ ምክንያቱም ብዙ ስለምሰራ ማለት ነው ጨምራለሁ። አሁን ዝግ አድርጌ አማስልና አሁንም ክድን አደርገዋለሁ ማለት ነው። ያ ሰላም። ይሄው እንግዲህ አሁንም ተመልሻለሁኝ ሀባይብ እንደምታዩት ቆንጆ ሆኖ እየተቆላላልኝ ነው። በመቀጠል ደግሞ ብስሚላ ከሙን እንደዚህ አድርጌ ማለት ነው። አሁንም ትንሽ ጨምራለሁ የተፈጨ ከሙን ማለት ነው። ምክንያቱም ብዙ ስለምሰራ ማለት ነው እንጂ ከሙን እንዳታበዙ። ከዛ ደግሞ እዚህ ጋር ምን አለ መሰላችሁ አሳያችሁ። بهارات الكبسة دجاج ይላል። ብስሚላ ግን ካብሳ አይደለም የምሰራው፣ እውነቴን ነው የምላችሁ። እንዲህ አድርጌ ጨምራለሁ ማለት ነው። ከዛ ደግሞ ትንሽዬ فلفل أبيض ትንሽ ነው የምጠቀመው እሱ እችን የምታክል ማለት ነው። ከዛ በደንብ አማስለውና አሁን ክድን አድርጌ ደግሞ ተወዋለሁ። ይኸውላችሁ እንግዲህ ተመልሻለሁኝ ሀባይብ እንደዚህ ሆኖ በደንብ ስብክ ብሎ እሳቱን ቀንሸው 20 ደቂቃ በላይ ቆይተዋል ማለት ነው። አሁን ደግሞ ውሃዬን አፍልቻለሁ። ብስሚላ የሚበቃኝን ያክል ውሃዬን እጨምራለሁ ማለት ነው። ይሄንን በኋላ አጠለዋለሁ። አሁን እስካሁን ድረስ ዶሮውን በዛኛው በእንትኑ ምንድን ነው የሚባለው በአጥንቱ በኩል ነው ደፍቼው የቆየሁት። አሁን ደግሞ ገለብጠዋለሁ ማለት ነው እንዲበስልልኝ መብሰል ስላለበት እንደዚህ አዞረዋለሁ። እንደዚህ ጨውም አድርጌያለሁ። ጨውም ቆንጆ ነው። በቃ እንዲህ አድርጌ አሁን 10 ደቂቃ የሚሆን ክድን አድርጌ ተዋለሁ ማለት ነው። እንግዲህ ተመልሻለሁኝ ከ54 ማነው 45 ደቂቃ በኋላ ተመልሻለሁ። 45 ደቂቃ ቆይቷል። ምክንያቱም እሳቱን ቀንሼ ማለት ነው። እሳቱን ከጨመራችሁበት የዚህ ሀገር ዶሮ እንግዲህ ፍሬዛ ስለሚቆይ ቶሎ ነው የሚበስለው ታውቃላችሁ ማለት ነው። እኔ ግን እሳቱን ቅንስ አድርጌ በደንብ እንዲበስልልኝ ማለት ነው። ላው በስሎ ውስጡ ሳይበስል እንዳይቀር እሳቱን ቅንስ አድርጌ 45 ደቂቃ ትቼው በዚህ መልክ እንደምታዩት በስሏል። አሁንም መልሼ እዚሁ በኋላ ነው ሩዙን የምጨምረው ማለት ነው፣ ወደ ማታ ላይ ስለሆነ አሁን ዝሮ ዝሮ እሳቱን አጠፋና ቅንስ አድርጌ ማነው እሳቱን አጥፍቼ በቃ እተወዋለሁ ማለት ነው ውዶችዬ። ኢንሻአላህ በኋላ ደግሞ የቀረውን ስሰራ እንደምትከታተሉ ተስፋ አድርጋለሁ። እርግጠኛ ነኝ እነዚህ ደረቅ ቅመሞቹ ምናምኖቹ ካሉ ኢትዮጵያ ለመስራት ይሄ እንደውም አለ ብለዋል። ኢትዮጵያ በቃ ቆንጆ ነው፣ ቆንጆ የሚባል ምግብ ነው ማለት ነው። ወደፊት።
እሺ ውዶችዬ ተመልሻለሁ በድጋሚ። እዚህ ጋር እንደምታዩት አጥልሌ መረቃው በዚህ መልክ መረቃ አለኝ። እዚህ ደግሞ ትንሽዬ ዘይትና ምስቲካ አድርጌ ዘይቱ ጋል ብሎልኛል። ከዛ ጁዘር እጨምራለሁ። ጁዘሩን ከጨመርኩ በኋላ እንደዚህ አድርጌ ለ5 ደቂቃ የሚሆን በዘይቱ ጠበስ ጠበስ አደርገዋለሁ ማለት ነው። ይሄ ውዶችዬ እዚህ ጋር እንግዲህ ጁዘሩን ይሄን ያክል ተጠበስኩት። እዚህ ሩዜን አጠንፍፌያለሁ ማለቴ በሙቅ ውሃ ከ2 ሰዓት በላይ ዘፍዝፌ ቆይቻለሁ ሩዙን። አሁን ቀጥታ ወደዚህ ጨምራለሁ ማለት ነው። ጨምሬው በደንብ አማስለዋለሁ። እሺ ውዶችዬ እንግዲህ በጣም ያደክማል ሩዙ ብዙ ስለሆነ ማለት ነው። ለእናንተ ስለማይለያችሁ ነው እንጂ የ5 ደቂቃ የሚሆን እንደዚህ አድርጌ ከጁዘሩም ከዘይቱ ጋር አማሰልኩት ማለት ነው። ከዚህ በመቀጠል እዚህ ጋር የነበረው መረቁ ይኖረዋል አይደል? ብስሚላ እሱን እጨምራለሁ። አማሲ አይቸው በደንብ ላስተካክለውና ካልበቃው ትንሽ ውሃ ጨምራለሁ ማለት ነው። ላይበቃው ይችላል። ትንሽ ውሃ ጨምርበታለሁ። ሞቅ ያለ ውሃ ነው። ተዘፍዝፎ ምን ስለቆየ ያን ያክል ላይወስድ ይችላል። አሁን እንዲህ አድርጌ ክድን አድርጌ ተዋለሁ ማለት ነው። ቃሪያ ጨምራለሁ። ጨው ምናምን ፊት ዶሮውን ሰራ የተስተካከለ ነው። አሁን እንዲህ አድርጌ ክድን አድርጌ ተዋለሁ። ይሄው እንግዲህ ውዶችዬ ሩዜ እንደዚህ ሆኗል። ይሄው አሁን እሳቱን ቅንስ አድርጌ ከታች የሆነ እንትን አለ እሱን አረግበታለሁ። ይሄ እዚህ ጋር እንደምታዩት ዘቢብ ነው። እሱንም እንደዚህ ጨምራለሁ፣ አጥቤዋለሁ። እዚህ ጋር ደግሞ ይሄ እንደምታዩት ምንድን ነው የሚባለው? ዘበርከሽ ነው የሚባለው። ይሄ ብዙ ነው ያቀረብኩት፣ ግን ሁሉንም አላረግም። እንደዚህ አድርጌ ያላስ በዚህ እሳቱን ቅንስ አድርጌ ተዋዋለሁ ማለት ነው። ይኸውላችሁ እንግዲህ ተመልሻለሁኝ ሀባይብ። እንደዚህ ሆኖ በደንብ ስብክ ብሎ እሳቱን ቀንሸው ከ20 ደቂቃ በላይ ቆይተዋል ማለት ነው። አሁን ደግሞ ውሃዬን አፍልቻለሁ። ብስሚላ የሚበቃኝን ያክል ውሃዬን እጨምራለሁ ማለት ነው። ይሄንን በኋላ አጠለዋለሁ። አሁን እስካሁን ድረስ ዶሮውን በዛኛው በእንትኑ ምንድን ነው የሚባለው በአጥንቱ በኩል ነው ደፍቼው የቆየሁት። አሁን ደግሞ ገለብጠዋለሁ ማለት ነው እንዲበስልልኝ መብሰል ስላለበት እንደዚህ አዞረዋለሁ። እንደዚህ ጨውም አድርጌያለሁ። ጨውም ቆንጆ ነው። በቃ እንዲህ አድርጌ አሁን 10 ደቂቃ የሚሆን ክድና አድርጌ ተዋለሁ ማለት ነው።